ምዕራፍ 6። መልአኩና ጦቢያ ወደ ጤግሮስ ወንዝ እንደደረሱና ዓሣ እንደያዙ። ይሄ ክፍል 3 ነው የሚሆነው። ክፍል 1፣ ክፍል 2 አይተናል። ይሄ ደግሞ ክፍል 3 ነው። ሁላችሁም ይህንን ከሰማችሁ በኋላ share፣ like፣ subscribe፣ follow ማለትን አትርሱ። በመንገዳቸውም ሲሄዱ ወደ ጤግሮስ ወንዝ ማታ ደረሱ። በዚያም አደሩ። ያም ልጅ ሊታጠብ ወረደ። ከውሃውም ውስጥ ዓሣ ወጥቶ ተወረወረ። ያንም ልጅ ይውጠው ዘንድ ወደደ። መልአኩም ያን ዓሣ ያዘው አለው። ያም ልጅ ዓሣውን ያዘው፣ ወደ የብስም አወጣው። ያም መልአክ ዓሣውን እረደው፣ ልቡንና ጉበቱን ሐሞቱንም ያዝ፣ አጥብቀህም ጠብቅ አለው። ያም ልጅ መልአኩ እንዳዘዘው አደረገ። ዓሣውንም ጠብሰው በሉ። ሁለቱም ገስግሰው ሂደው ወደ በጣኔስ ደረሱ። ያም ልጅ መልአኩን አለው፣ አንተ ወንድሜ አዛርያ፣ የዚህ ዓሣ ልቡ፣ ጉበቱ፣ ሐሞቱ ለምንድን ነው? መልአኩም አለው፣ ልቡና ጉበቱ የሚያሳምም ክፉ ጋኔን ያደረበት ቢኖር ወይም ርኩስ መንፈስ ያደረበት ቢኖር ያን ለዚያ ሰው በፊቱ ያጤሱለታል፣ ሴትም ብትሆን ያጤሱላታል። ከዚያም በኋላ አይታመሙም። ሐሞቱን ግን በዓይኑ ላይ ብልዝ ያለበትን ሰው ይኩሉታል፣ እርሱም ይድናል። ወደ ራጊስም በቀረቡ ጊዜ መልአኩ አለው፣ አንተ ወንድሜ፣ ዛሬ በራጉኤል ቤት እናድራለን። እርሱም ዘመድህ ነው። አንዲት ልጅም አለችው፣ ስሟም ሳራ ይባላል። ሚስት ትሆንህ ዘንድ እንዲሰጥህ ስለ እርሷ እናገራለሁ፣ ለአንተ ውርሷ ይደርስሃልና ከዘመዶችህም ወገን አንተ አለህ። ልጅቱም ደግ ልባም ናት። አሁንም ስማኝ፣ ለአባቷም እነግረዋለሁ። ከራጊስም በተመለስን ጊዜ የሰርግ በዓል እናደርጋለን። ራጉኤል በሙሴ ሕግ መሠረት ለሌላ ሰው ይሰጣት ዘንድ አይወድምና ብትሞትም በወደደ ነበር። ከሰው ሁሉ ይልቅ ውርሷ ለአንተ ይደርስሃልና። ያም ልጅ መልአኩን አለው፣ አንተ ወንድሜ አዛርያ፣ ያችን ልጅ ለሰባት ወንዶች እንዳጋቧት እኔ ሰምቻለሁ። ሁሉም በሰርጓ ጊዜ ሞቱ። አሁንም እኔ ለአባቴ ብቸኛ ነኝ። ወደ እርሷም በገባሁ ጊዜ እንዳልሞት የአባቴንና የእናቴንም ሕይወት በእኔ ምክንያት በጭንቅ ወደ መቃብር እንዳላወርድ እፈራለሁ። የሚቀብራቸውም ሌላ ልጅ የላቸውምና። ያም መልአክ አለው፣ ከዘመዶችህ ሚስት ታገባ ዘንድ አባትህ ያዘዘህን ቃል አታስብምን? አሁንም አንተ ወንድሜ ስማኝ፣ የጋኔኑን ነገርስ አያሳዝንህ። በዚች ሌሊት ከዘመዶችህ ወገን እርሷ ሚስት ሆና ትሰጥሃለችና። ወደ ጫጉላ ቤትም በገባህ ጊዜ የዕጣን እራሪ ውሰድ። ከዚያም ዓሣ ከጉበቱና ከልቡ ጨምረህ አጢስበት። ጋኔኑም በሸተተው ጊዜ ይሸሻል፣ ለዘላለሙም አይመለስም። ወደ እርሷም በገባህ ጊዜ ሁለታችሁ ይቅር ባይ ወደ ሆነው ወደ እግዚአብሔር ጩኹ፣ እርሱም ያድናችኋል፣ ይቅርም ይላችኋል። እንግዲህ አትፍራ፣ ከጥንት ጀምሮ እርሷን አዘጋጅቶልሃልና አንተም ታድናታለህ። እርሷም ካንተ ጋር ትሄዳለች፣ ከእርሷም ልጆችን እንደምትወልድ እነግርሃለሁ። ጦቢያም ይህን ነገር ሰምቶ አደነቀ፣ ልቡም ወደ እርሷ ተሳበ። ወደ ባጥናም ደረሱ። ምዕራፍ 7። መልአኩና ጦቢያ ወደ ራጉኤል ቤት እንደደረሱ። ወደ ራጉኤልም ቤት ደረሱ። ሳራም ተቀብላ ደስ አሰኘቻቸው፣ እንዲሁ እነርሱም እርሷን ደስ አሰኟት። ወደ ቤትም አስገባቻቸው። ራጉኤልም ሚስቱ አድናን ይህ ልጅ ድንቅ ነው፣ ከዘመዶች ወገን የሆነ ጦቢትን ይመስለዋል አላት። ራጉኤልም ወንድሞቻችን እናንተ ከወዴት ናችሁ? አላቸው። እነርሱም ወደ ነነዌ ከተማረኩት ከንፍታሌም ልጆች ነን አሉት። ራጉኤልም ወንድሜ ጦቢትን ታውቁታላችሁን? አላቸው። እነርሱም እናውቀዋለን አሉት። እርሱም በሕይወት አለን? ደህና ነውን? አላቸው። እነርሱም አዎ ደህና ነው አሉት። ጦቢያም አባቴ ነው አለው። ራጉኤልም ተነስቶ ሳመው፣ አለቀሰም። አንተ የደግ ሰው ልጅ ነህ ብሎ መረቀው። የጦቢትም ዓይኖች እንደጠፉ ነገረው። የጦቢትም ዓይኖች እንደጠፉ በሰማ ጊዜ አዝኖ አለቀሰ። ሚስቱ ዕድናና ልጁ ሳራም አለቀሱ። በደስታም ተቀበሏቸው። በግ አርደውም ማዕድ አቀረቡላቸው። እጅግም መሸ። ጦቢያም አዛርያን አንተ ወንድሜ አዛርያ፣ በጎዳና ያልኸኝን ነገር ተናገር፣ ነገሩም ይለቅ አለው። ራጉኤልም ጦቢያ መልአኩን እንደሚነጋገረው ሰምቶ ጦቢያን አነጋገረው፣ እንዲህም አለው፦ አንድ ጊዜ ብላ፣ ጠጣ፣ ደስም ይበልህ፣ ልጄ ላንተ ትገባለችና አንተም ታገባታለህና። እኔም እውነቱን እነግርሃለሁ፣ ይህችን ልጄን ለሰባት ወንዶች አጋባኋት። ወደ እርሷም እንደገቡ በሌሊት ይሞታሉ። ነገር ግን አንድ ጊዜ ደስ ይበልህ። ጦቢያም ነገሩን ለእኔ እስክትጨርሱልኝ ድረስ ነገሬንም እስክታጸኑልኝ ድረስ በዚህ ምንም አልቀምስም አለ። ራጉኤልም አለው፣ ከአሁን ጀምሮ እንደ ሥርዓቱ ውሰዳት፣ አንተ ወንድሟ ነህና እርሷም እህትህ ናትና። ይቅር ባይ እግዚአብሔርም የሚበጀውን ያከናውንላችሁ። ልጁ ሳራንም ጠራት፣ እጇንም ይዞ ሚስት ልትሆነው ለጦቢያ ሰጣት። እነሆ በሙሴ ሥርዓት ውሰዳት፣ ወደ አባትህም ቤት አግባት ብሎ መረቃቸው። ሚስቱ ዕድናንም ጠራት፣ ወረቀትም ወስዶ ጻፈና አተማት። ከዚህም በኋላ ይበሉ ጀመሩ። ዕድናንም ጠርቶ አንቺ እህቴ ሌላ የጫጉላ ቤት አዘጋጂ፣ ወደዚያም አግቢያት አላት። እንዳላትም አደረገች፣ ወደዚያችም አገባቻት።
አለቀሰችም፣ የልጇንም እንባ ጠረገች። ስለዚች ሐዘንሽ ፋንታ የሰማይና የምድር ጌታ ደስታን እንደሚሰጥሽ እመኚ አለቻት። ምዕራፍ 8። ምዕራፍ 6። መልአኩና ጦቢያ ወደ ጤግሮስ ወንዝ እንደደረሱና ዓሣ እንደያዙ። ይሄ ክፍል 3 ነው የሚሆነው። ክፍል 1፣ ክፍል 2 አይተናል። ይሄ ደግሞ ክፍል 3 ነው። ሁላችሁም ይህንን ከሰማችሁ በኋላ share፣ like፣ subscribe፣ follow ማለትን አትርሱ። በመንገዳቸውም ሲሄዱ ወደ ጤግሮስ ወንዝ ማታ ደረሱ። በዚያም አደሩ። ያም ልጅ ሊታጠብ ወረደ። ከውሃውም ውስጥ ዓሣ ወጥቶ ተወረወረ። ያንም ልጅ ይውጠው ዘንድ ወደደ። መልአኩም ያን ዓሣ ያዘው አለው። ያም ልጅ ዓሣውን ያዘው፣ ወደ የብስም አወጣው። ያም መልአክ ዓሣውን እረደው፣ ልቡንና ጉበቱን ሐሞቱንም ያዝ፣ አጥብቀህም ጠብቅ አለው። ያም ልጅ መልአኩ እንዳዘዘው አደረገ። ዓሣውንም ጠብሰው በሉ። ሁለቱም ገስግሰው ሂደው ወደ በጣኔስ ደረሱ። ያም ልጅ መልአኩን አለው፣ አንተ ወንድሜ አዛርያ፣ የዚህ ዓሣ ልቡ፣ ጉበቱ፣ ሐሞቱ ለምንድን ነው? መልአኩም አለው፣ ልቡና ጉበቱ የሚያሳምም ክፉ ጋኔን ያደረበት ቢኖር ወይም ርኩስ መንፈስ ያደረበት ቢኖር ያን ለዚያ ሰው በፊቱ ያጤሱለታል፣ ሴትም ብትሆን ያጤሱላታል። ከዚያም በኋላ አይታመሙም። ሐሞቱን ግን በዓይኑ ላይ ብልዝ ያለበትን ሰው ይኩሉታል፣ እርሱም ይድናል። ወደ ራጊስም በቀረቡ ጊዜ መልአኩ አለው፣ አንተ ወንድሜ፣ ዛሬ በራጉኤል ቤት እናድራለን። እርሱም ዘመድህ ነው። አንዲት ልጅም አለችው፣ ስሟም ሳራ ይባላል። ሚስት ትሆንህ ዘንድ እንዲሰጥህ ስለ እርሷ እናገራለሁ፣ ለአንተ ውርሷ ይደርስሃልና ከዘመዶችህም ወገን አንተ አለህ። ልጅቱም ደግ ልባም ናት። አሁንም ስማኝ፣ ለአባቷም እነግረዋለሁ። ከራጊስም በተመለስን ጊዜ የሰርግ በዓል እናደርጋለን። ራጉኤል በሙሴ ሕግ መሠረት ለሌላ ሰው ይሰጣት ዘንድ አይወድምና ብትሞትም በወደደ ነበር። ከሰው ሁሉ ይልቅ ውርሷ ላንተ ይደርስሃልና። ያም ልጅ መልአኩን አለው፣ አንተ ወንድሜ አዛርያ፣ ያችን ልጅ ለሰባት ወንዶች እንዳጋቧት እኔ ሰምቻለሁ። ሁሉም በሰርጓ ጊዜ ሞቱ። አሁንም እኔ ለአባቴ ብቸኛ ነኝ። ወደ እርሷም በገባሁ ጊዜ እንዳልሞት የአባቴንና የእናቴንም ሕይወት በእኔ ምክንያት በጭንቅ ወደ መቃብር እንዳላወርድ እፈራለሁ። የሚቀብራቸውም ሌላ ልጅ የላቸውምና። ያም መልአክ አለው፣ ከዘመዶችህ ሚስት ታገባ ዘንድ አባትህ ያዘዘህን ቃል አታስብምን? አሁንም አንተ ወንድሜ ስማኝ፣ የጋኔኑን ነገርስ አያሳዝንህ። በዚች ሌሊት ከዘመዶችህ ወገን እርሷ ሚስት ሆና ትሰጥሃለችና። ወደ ጫጉላ ቤትም በገባህ ጊዜ የዕጣን እራሪ ውሰድ። ከዚያም ዓሣ ከጉበቱና ከልቡ ጨምረህ አጢስበት። ጋኔኑም በሸተተው ጊዜ ይሸሻል፣ ለዘላለሙም አይመለስም። ወደ እርሷም በገባህ ጊዜ ሁለታችሁ ይቅር ባይ ወደ ሆነው ወደ እግዚአብሔር ጩኹ፣ እርሱም ያድናችኋል፣ ይቅርም ይላችኋል። እንግዲህ አትፍራ፣ ከጥንት ጀምሮ እርሷን አዘጋጅቶልሃልና አንተም ታድናታለህ። እርሷም ካንተ ጋር ትሄዳለች፣ ከእርሷም ልጆችን እንደምትወልድ እነግርሃለሁ። ጦቢያም ይህን ነገር ሰምቶ አደነቀ፣ ልቡም ወደ እርሷ ተሳበ። ወደ ባጥናም ደረሱ። ምዕራፍ 7። መልአኩና ጦቢያ ወደ ራጉኤል ቤት እንደደረሱ። ወደ ራጉኤልም ቤት ደረሱ። ሳራም ተቀብላ ደስ አሰኘቻቸው። እንዲሁ እነርሱም እርሷን ደስ አሰኟት። ወደ ቤትም አስገባቻቸው። ራጉኤልም ሚስቱ አድናን ይህ ልጅ ድንቅ ነው፣ ከዘመዶች ወገን የሆነ ጦቢትን ይመስለዋል አላት። ራጉኤልም ወንድሞቻችን እናንተ ከወዴት ናችሁ? አላቸው። እነርሱም ወደ ነነዌ ከተማረኩት ከንፍታሌም ልጆች ነን አሉት። ራጉኤልም ወንድሜ ጦቢትን ታውቁታላችሁን? አላቸው። እነርሱም እናውቀዋለን አሉት። እርሱም በሕይወት አለን? ደህና ነውን? አላቸው። እነርሱም አዎ ደህና ነው አሉት። ጦቢያም አባቴ ነው አለው። ራጉኤልም ተነስቶ ሳመው፣ አለቀሰም። አንተ የደግ ሰው ልጅ ነህ ብሎ መረቀው። የጦቢትም ዓይኖች እንደጠፉ ነገረው። የጦቢትም ዓይኖች እንደጠፉ በሰማ ጊዜ አዝኖ አለቀሰ። ሚስቱ ዕድናና ልጁ ሳራም አለቀሱ። በደስታም ተቀበሏቸው። በግ አርደውም ማዕድ አቀረቡላቸው። እጅግም መሸ። ጦቢያም አዛርያን አንተ ወንድሜ አዛርያ፣ በጎዳና ያልኸኝን ነገር ተናገር፣ ነገሩም ይለቅ አለው። ራጉኤልም ጦቢያ መልአኩን እንደሚነጋገረው ሰምቶ ጦቢያን አነጋገረው፣ እንዲህም አለው፦ አንድ ጊዜ ብላ፣ ጠጣ፣ ደስም ይበልህ፣ ልጄ ላንተ ትገባለችና አንተም ታገባታለህና። እኔም እውነቱን እነግርሃለሁ፣ ይህችን ልጄን ለሰባት ወንዶች አጋባኋት። ወደ እርሷም እንደገቡ በሌሊት ይሞታሉ። ነገር ግን አንድ ጊዜ ደስ ይበልህ። ጦቢያም ነገሩን ለእኔ እስክትጨርሱልኝ ድረስ፣ ነገሬንም እስክታጸኑልኝ ድረስ በዚህ ምንም አልቀምስም አለ። ራጉኤልም አለው፣ ከአሁን ጀምሮ እንደ ሥርዓቱ ውሰዳት፣ አንተ ወንድሟ ነህና እርሷም እህትህ ናትና። ይቅር ባይ እግዚአብሔርም የሚበጀውን ያከናውንላችሁ። ልጁ ሳራንም ጠራት፣ እጇንም ይዞ ሚስት ልትሆነው ለጦቢያ ሰጣት። እነሆ በሙሴ ሥርዓት ውሰዳት፣ ወደ አባትህም ቤት አግባት ብሎ መረቃቸው። ሚስቱ ዕድናንም ጠራት። ወረቀትም ወስዶ ጻፈና አተማት። ከዚህም በኋላ ይበሉ ጀመሩ። ዕድናንም ጠርቶ አንቺ እህቴ ሌላ የጫጉላ ቤት አዘጋጂ፣ ወደዚያም አግቢያት አላት። እንዳላትም አደረገች። ወደዚያችም አገባቻት። አለቀሰችም፣ የልጇንም እንባ ጠረገች። ስለዚች ሐዘንሽ ፋንታ የሰማይና የምድር ጌታ ደስታን እንደሚሰጥሽ እመኚ አለቻት።